በቻይናና በአሜሪካ መካከል የምትዋልለው አፍሪካ፣ የ55 ቢሊዮን ዶላር ጦስ። የምንኖርባት አህጉር በበርካታ ውስብስብ፣ ተነግሮም ተወርቶ የማያልቅ ችግሮች ውስጥ በተዘፈቀች ምድር ነው። ያለን መፍትሄ አልባ የሚመስለው አዙሪት ለባለጸጋዎቹ ሀገራት እንደ መልካም አጋጣሚ ሆኖ አንዳንዶች በግልጽ አንዳንዶችም በሴራ ፖለቲካ የአህጉሪቱን መሪዎች ሲጫወቱባቸው ማየት እንደ አንድ ሰውና አፍሪካዊ እጅግ በጣም የሚያሳዝን ነው። ሀያላኑ በተናጠል እንኳን ሊያወሯቸው ብዙም ስለማይፈቅዱ በጅምላ ጠርተው በአንድ አዳራሽ ውስጥ ማናገር ልምዳቸው ካደረጉ ሰንበትበት ብለዋል። አረ እንደውም የአንድ ሀገርን መሪ በአውቶቡስ አጭቆ እስከ ማስኬድ የደረሰም ድፍረትን ተዳፍረዋል። በርካታ የአፍሪካና የጥቁር መብት ተከራካሪዎች ይህን ንቀት የተሞላበት የእንግሊዝ ውሳኔ ተችተው በሀገራችን ኩሩና ባለልበ ሙሉ ፕሬዝዳንት ውሳኔና አካሄድ ሲደመሙና ሲያደንቁ መክረማቸው የቅርብ ጊዜ ትዝታችን ነው። ዛሬ ላይ የአፍሪካ አህጉር በሁለቱ ሀያላን አጣብቂኝ ውስጥ ገብታለች። በቻይናና በአሜሪካ። ሁለቱም ለአፍሪካ እጃቸውን እንደሚዘረጉና ታላላቅ ተስፋ እንዳላቸው ይናገራሉ። ቻይናም አሜሪካም አፍሪካን በጅምላ ይፈልጓታል። በተናጥልማ ያን ያህል አስፈላጊ የሚባሉ አይደሉም። እንግዲህ ይህ በእነሱ እይታ ነው። አውሮፓን በጅምላ የሚጠራ ሀያል ሀገር የለም። ደቡብ አሜሪካንም ወይንም ኤዥያንም እንዲህ በጅምላ አይጠሩም። አፍሪካን ግን ይቻላል። ለምን? ይህ ምን ማለት ይሆን? አሁን ላይ በተለይም በሁለቱ ሀያላን መካከል ያለው አፍሪካን በዚህም በዚያም የመሳብ መጨረሻና አሳዛኞቹ የአፍሪካ መሪዎች ውሳኔ የትንታኔያችን ማረፊያ ነው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ክቡራን ወዳጆች፣ መረጃችንን በ like ና ቤተሰብ የሚያደርጋችሁን ምልክቶች በመጫን ሰሞነኛችንን መረጃችንን ሳያመልጠን እንቋደስ እያልን እንቀጥል። ያለመታደል ሆኖ የአህጉራችን መሪዎች ተመሳሳይ የሚያደርጋቸው አንድ ነገር አለ። እሱም በሕዝብ ዘንድ ያላቸው ተቀባይነት ተቀራራቢ በሆነ መንገድ አናሳ ነው። ለዚህ ደግሞ የሚከተሉት ፖለቲካዊ አካሄድ አንካሳ መሆኑ ምክንያት ነው። ሀገርን የመታደግ ሳይሆን በአብዛኛው የራሳቸውንና ቤተሰቦቻቸውን ኑሮ ማደላደል ላይ ያተኩራሉ። አሊያም በቁርሾ ፖለቲካ ውስጥ ይገቡና አህጉሪቱን ሀብታም ግን የድሃ ኑሮን እንድትኖር ያደርጓታል። ይህ ደግሞ ለምዕራባውያንና የሀያልነትን ስፍራ ለመያዝ በሚታገሉ ሀገራት ምቹ መደላድል ነው። ክብራቸውን ሁሉ ሲገፏቸው አንዳንዶች ሀገራት ምንም ነው ለነሱ፣ ያን ያህል አያስጨንቃቸውም። እንደውም በዚህ ረገድ የሀገራችን መሪዎች የሚመሰገኑ ናቸው። በየትኛውም ዘመን የተዋረደና አክብሮት አልባ አቀባበል ተደርጎላቸው አያውቅም። እንዲህ ቢያደርጉ መሪዎቻችን አበጃችሁ ብለው የሚቀበሉት አይደለም። መንግስቱም ቢሆን መለስ ዜናዊ፣ ዶክተር አብይም ቢሆን ሌላ በክብሩ የሚደራደር ኢትዮጵያዊ የለም። ሀብታም ስለሆንክ የምትገዛው ኢትዮጵያዊ ቢኖርም ለከፍተኛ ስልጣን አይበቃም። ቢበቃም ከፍተኛውን ስልጣን አይይዝም ወይም እስከ ዛሬ ይዞ አያውቅም። እዚህ ጋር ቀዳማዊ ኃይለ ሥላሴን እንደምን የዓለም መሪዎች ሳይቀር በጉጉትና በአድናቆት ይቀበሏቸው እንደነበር ከሀያላኑ ሀገር ሲሄዱ እንኳን አቀባበላቸው አስገራሚ ነበር። ዓለም አሁን አሁን በሁለት ወይም multipolar system መራመድ ጀምራለች ወይም ጫፉ ላይ ነች። በቻይና፣ ሩሲያና በአሜሪካ ምዕራባውያን መካከል ያለውን መካረር ማየት በቂ ነው። እነዚህ ሁለት ሀያላን በተለያየ መንገድ የዓለምን ስርዓት በእነሱ ፍላጎት ላይ ለመመስረት ከፍተኛ ጥረት ላይ ይገኛሉ። ጥረቱ በጦርነት ሁሉ የተደገፈ ነው። የሩሲያና የዩክሬን ጦርነት ለዚህ ጥሩ ማሳያ ነው። የቻይናና ታይዋን ፍጥጫም የዚሁ ምንጭ ነው። አሜሪካኖቹ ከሩሲያ ጋር ግልጽ ጦርነት ላይ ናቸው። ይህ ጊዜ ደግሞ በአሜሪካ የሚመራውን የምዕራባውያንን ጎራ በእጅጉ የፈተነ፣ የብቻ ተጽዕኖ ዘመናቸውም የማክተሚያ ጊዜ እንደሆነ የሚያሳዩ ምልክቶች የታዩበት ነው። ይህ ጊዜ ለአፍሪካ ጥሩ ዘመንም ቢሆንም አፍሪካውያኑ የመጠቀማቸው ነገር ግን አጠራጣሪ ይመስላል። ምክንያቱም አሁንም ሀያላኑ በዚህ ድጋፋቸውን በፈለጉበት ዘመን እንኳን ለአፍሪካ መሪዎች ያላቸውን ቦታ የእንግሊዟ ንግሥት ኤልሳቤት በሞተችበት ጊዜ አሳውቀዋል ወይም አሳይተዋል። ሰሞኑን የአሜሪካና የአፍሪካ የጋራ ስብሰባ ተካሂዶ ነበር። ጠቅላይ ሚኒስትር አብይ አህመድ ከጆ ባይደንና ከላይቤሪያው የቀድሞ ተጫዋችና የአሁኑ ፕሬዝዳንት ዊሃ ጋር በጋራ የዓለም ዋንጫ ሲያዩ ያየንበት ሰሞነኛ ስብሰባ። በዚህ ስብሰባ ላይ አሜሪካ በቀጣዮቹ 3 ዓመታት ውስጥ ለአፍሪካ 55 ቢሊዮን ዶላር እርዳታ እንደምትሰጥ አስታውቃለች።
እሰየው ቢያስብልም ነገር ግን እውን ይህ እርዳታ ምን ማለት ነው? እስከ መቼስ አፍሪካ እርዳታ ተቀባይና ለማኝ ሆና ትቀጥላለች የሚለው ጥያቄ አሁንም አሳሳቢ ብቻ ሳይሆን አስጨናቂ ነው። በእርዳታ ጠብ ያለ ነገር የለምና። ፕሬዝዳንት ባይደን በቀጣይ አፍሪካን እንዲጎበኙ ከበርካታ ሀገራት ግብዣ ቀርቦላቸዋል። ነገር ግን የት እንደሚሄዱ እርግጠኛ ባይኮንም ካላቸው ዕድሜ አንጻር እንደ ልባቸው መዞር ቢያቅታቸውም ሁሌም ዝግጁ ናት ብለዋል። ወደ አሜሪካ ያቀኑት ጠቅላይ ሚኒስትር አብይ ከአሜሪካ ባለስልጣናት ጋር ተወያይተዋል። ተገፋፍተው የነበሩት የአሜሪካ ባለስልጣናትና የአብይ አስተዳደር አሁን መቀራረብ የጀመሩ ይመስላል። ሀገሪቱን ለማፍረስ በተለያዩ መንገዶች ሲጣጣር የነበረው የጆ ባይደንም አስተዳደር አሁን ሀሳቡን ቀይሮ ወይም መጨረሻው ገብቶት ባይታወቅም የተለሳለሰ መስሏል። የአየር ንብረት ለውጥ፣ ሽብርተኝነት፣ ንግድና ኢንቨስትመንት፣ ቴክኖሎጂና ወታደራዊ ትብብሮች የአፍሪካ አሜሪካ ጉባኤ ዋነኛ አጀንዳዎች ነበሩ ይባላል። ፕሬዝዳንት ጆ ባይደን በጉባኤው ላይ ባደረጉት ንግግር ሀገራቸው ለአፍሪካ 55 ቢሊዮን ዶላር እርዳታ እንደምትሰጥ ገልጸው እርዳታው በቀጣዮቹ 3 ዓመታት ውስጥ ይተገበራል ብለዋል። ፕሬዝዳንቱ ከዚህ በተጨማሪም አፍሪካ በቡድን 20 ሀገራት ስብሰባ ውስጥ እንድትካተት እንደሚያደርጉም አስታውቀዋል። መቼም ለውሳኔ ሳይሆን ለታዛቢነት እንደሚሆን ምንም ጥርጥር የለውም። የ55 ሀገራት ስብስብ የሆነችውና ከ1 ቢሊዮን በላይ የህዝብ ብዛት ያላት አፍሪካ በቡድን 20 ሀገራት ውስጥ ደቡብ አፍሪካ በብቸኝነት እየተሳተፈች ሲሆን ተጨማሪ ሀገራት እንዲካተቱ የአፍሪካ ህብረትን ጨምሮ ብዙ ሀገራት ሲወተውቱ ቆይተዋል። ፕሬዝዳንት ባይደንም በዚህ የቡድን 20 ስብሰባ ውስጥ አፍሪካ ተጨማሪ ውክልና ልታገኝ እንደሚገባ ጠቁመው የትኛው ሀገር እንደሚሳተፍ ግን እስካሁን ከመናገር ተቆጥበዋል። እዚህ ስብሰባ ላይ በግልጽ የተናገሩትና ከፍተኛ ውጥረት ላይ የሚገኙት የቻይናን ጉዳይ በአፍሪካ ላይ አንስተው ተወያይተዋል። ቻይና ከአፍሪካ ጋር ያላት የንግድና ኢንቨስትመንት ትስስር አሜሪካንን ያሳሰበ ሲሆን በቀጣይ የቤጂንግ ተጽዕኖን መመከት የሚያስችሉ ግንኙነቶች እየተጠናከሩ እንደሚሄዱ ፕሬዝዳንት ባይደን ጠቁመዋል። ቻይና ከአፍሪካ ጋር ያላት የንግድና ኢንቨስትመንት መጠን አሜሪካ ከአፍሪካ ጋር ካላት ሲነጻጸር 4 እጥፍ ብልጫ አለው ተብሏል። እዚህ ጋር ነው እንግዲህ ፍጥጫውና የነገሮቹን አሳሳቢነት የምንመለከተው። የቻይና በአፍሪካ ሀያል ስፍራን እያገኘች መምጣት አሜሪካኖችን ካሳሰባቸው ቆየት ብሏል። ይህ በተለይም የንግድ ግንኙነቱን ለመመከት አስቸግራቸው እንጂ የቻይና አፍሪካን እየተቆጣጠሩ መምጣት ምን ሊያመጣ እንደሚችል ታይቷል። እዚህ ጋር የሩሲያን ጉዳይ ማንሳት እንችላለን። በተባበሩት መንግስታት በኩል ሩሲያን ለማግለል በተደረገው ሙከራ ጠንካራ ተቃዋሚ ወይም ድምፅ አልሰጥም ካሉት ሀገሮች መካከል የአፍሪካ ሀገራት በብዛት ይገኛሉ። ለዚህ ምክንያቱ ደግሞ ከግማሽ በላይ የመሳሪያ አቅርቦትን የሚያገኙት ከሩሲያ ነው። ስለዚህ ሩሲያን ማስቀየም መሳሪያ የማጣት ያህል አደገኛ ውሳኔ ነው። ቻይና አሁን ላይ በንግድና ኢንቨስትመንት አሜሪካን በ4 እጥፍ በአፍሪካ ውስጥ ትበልጣለች። ይህ ብልጫ በተባበሩት መንግስታት ውስጥ ለሚኖራት ፍላጎትና ድምፅ እንደ ደጀን ይሆናል። እዚህ ጋር የሳውዲ አረቢያን ውሳኔ ማየት እንችላለን። ሳውዲ ከቻይና ጋር የምታደርገው የንግድ ልውውጥ እጅግ ከፍተኛ በመሆኑና ለቻይና የምትልከው የጋዝ መጠን በማየሉ ዋና አጋሯን አሜሪካን ትታ ቻይናን በክብር ማስተናገድ ጀምራለች። ይህ አሜሪካኖችን ያስደነገጠ ነው። በመካከለኛው ምስራቅ ዋና ሀያል ሀገርነትን ዩናይትድ ስቴትስ አጥታለች፣ በጦርነት ካጣቻቸው አጋሮቿ ውጪ። በአፍሪካ አሁን ቁርጡ አልለየም። ሩሲያን በተመለከተ ኢትዮጵያን ጨምሮ አብዛኞቹ የአፍሪካ ሀገራት ያሳዩት አቋም የአሜሪካን ጥርስ መንከሱን እየቀነሰ መምጣቱን ቢያሳይም 55 ቢሊዮን ዶላር አሁንም ወደ አፍሪካ ካዝና በቀጣይ 3 ዓመት ለመግባት ምን ቅድመ ሁኔታ አስቀምጣ ይሁን የሚለው ትልቅ ጥያቄ ነው። እውነታው ግን አሜሪካ ያለ ቅድመ ሁኔታ የምትሰጠው ምንም ነገር አለመኖሩ ነው። በምን ቅድመ ሁኔታ አፍሪካ ተስማማ ይሆን? አሪፍ መሪዎች አሁን ካሉን ግን ከሁሉም ጎራዎች እየተጠቀሙ እንደ ቱርክ ሀገርን ማስከበር በቂ ምሳሌ ይመስላል። ውድ ቤተሰቦቻችን፣ እናንተስ ምን ትላላችሁ? መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።